የተወደዳችሁ የጉዳያችን ዩቲዩብ ተከታታዮች፣ ይህ ጌታቸው በቀለ ከጉዳያችን ዩቲዩብ ነው። በዛሬው አጭር የመጣጥፍ መርሃ ግብር በትናንትናው ዕለታ ከአርኪቴክተር ዮሐንስ መኮንን ካቀረብኩላችሁ ጽሑፍ ሌላኛውን ክፍል ማለትም በ September 19 2018 እንደ አውሮፓውያን አቆጣጠር በፌስቡካቸው ላይ ከጻፉት ከአንተ በፊት አባገዳ ነግሮኛል የሚለውን ጽሑፋቸውን ባጭሩ አቀርብላችኋለሁ። በመቀጠል ከሎሬት ጸጋዬ ገብረ መድኅን ኢትዮጵያዊነት የሚለው ቆየት ያለ ከሰማነው ከቆየው ግጥማቸው እናዳምጣለን። ከአንተ በፊት አባገዳ ነግሮኛል። አርኪቴክተር ዮሐንስ መኮንን። አርኪቴክት ዮሐንስ መኮንን በአዲስ አበባ ዩኒቨርሲቲ መምህር ሲሆኑ በሙያቸው አንቱ የተባሉ ኢትዮጵያዊ ባለሙያ ናቸው። ከአንተ በፊት አባገዳ ነግሮኛል።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ካንተ በፊት አባገዳ ነግሮኛል። አባቴና ወንድሙ በኦሮሞ ምድር ሀብት አፍርተው ትዳር መስርተው ወልደው ከብደው ይኖሩ ነበር። ከዕለታት በአንድ ቀን የኦሮሞ አባገዳዎች አባቴንና አጎቴን ጠርተው እንዲህ ሲሉ ጠየቋቸው። ሀገራችን ሀገራችሁ፣ ልጆቻችን ልጆቻችሁ ናቸው። እስካሁን እንደ እንግዶች ሆናችሁ አብረን ኖረናል። ከአሁን በኋላ ግን በእንግድነታችሁ አብቅቷል። ኦሮሞ ሆናችኋል። ከፈለጋችሁ ጎሳ መርጣችሁ ስም ሰይመንላችሁ አብረን እንኖራለን። ይቅርብን ካላችሁ ደግሞ ጎሳም ሳትመርጡ ስማችሁም ሳይለወጥ የኦሮሞ ቤተሰብ ሆናችሁ ኑሩ አሏቸው። አጎቴ ስሙ ሽፈራው ደሳለኝ ደለለኝ መሆኑ ቀርቶ በሞጋሳ ባልቻ ሄርጳ ተብሎ የጎሳ አባል ሆነ። ልጆቹንም የኦሮሞ ብቻ አድርጎ አሳደገ። አባቴ ግን ስሙንም ሳይቀይር ጎሳም ሳይመርጥ መኮንን ደለለኝ እንደተባለ አማራ የሆነ የኦሮሞ ቤተሰብ ሆኖ ቀረ። ልጆቹንም አማራና ኦሮሞ አድርጎ አሳደገን። እኛም በአማርኛ እና በኦሮምኛ አፋችንን ፈተን አደግን ይላሉ ዮሐንስ መኮንን አርኪቴክተር የቤተሰባቸውን ታሪክ ሲያብራሩ። በመቀጠልም ኦሮሞ የሆነው አጎቴ ከ3 ወር በፊት ከዚህ ዓለም በሞት ተለይቶ ቤተሰብ ለቀብር ሄደን ያየሁት ትንግርት ነበር። እንደ አንድ የኦሮሞ አባገዳ በፈረስ ጉግስ የታጀበ ከፍ ያለ ስርዓተ ቀብር ተፈጸመለት። ከቀብር በኋላም የኦሮሞ አባገዳዎች ቤተሰቡን የአጎታችሁን መሬት እያረሰ ሀብት ንብረቱን ወርሶ ኦሮሞ ሆኖ አብሮ የሚኖር ሰው ወክሉ አሉን። አንደኛው ያጎታችን ልጅ ጎሳውንም ሀብቱንም ስሙንም ወርሶ ኑሮውን ቀጠለ። አንተ አውሮፓ፣ አሜሪካና አውስትራሊያ ተቀምጠህ ውጣ እና ግባ ወይንም ነባር ነህ፣ ነባር ነህ፣ ሰፋሪ ነህ እያልክ የምትሰድበኝን ዘገምተኛና ዘረኛ አክቲቪስት ነኝ ባይ አልሰማህም። ምክንያቱም ስለ ኦሮሞ አቃፊነት ሞጋሳ ካንተ በፊት አባቴ አስጠንቶኛል። አንተ ሳትወለድ ሳትጨነግፍ ላለማለት ያህል ነው። ወዶና ፈቅዶ ኦሮሞ የሆነው አጎቴ መንዜው ባልቻ ሄርጳ መርቆኛል። ከአንተ በፊት አባገዳ ነግሮኛል። ከአንተ ይልቅ አባገዳን ስለማምን ስድብህንም አልሰማም። ይህንን እየጻፍኩልህ የአጎቴ የኦሮምኛ ምርቃት በጆሮዬ እያቃጨለ እንባዬ መውረዱን ዘግይቼ ነው ያወቅኩት ይላሉ አርኪቴክተር ዮሐንስ መኮንን በቅርቡ ወደ ቤተሰባቸው ቦታ ሄደው የተመለከቱትን የጻፉበት እማኝ ጽሑፍ።
ፈጣሪ ከላይ ከማንም በላይ ማህነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ማህነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ያስምረው አሜን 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 ያስምረው። አማን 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 ይሁን።
ኢትዮጵያዊነት ማተብ ነው በአካልና መንፈስ ጽናት፣ በአበው ታሪክ አምኖ መኩራት። ኢትዮጵያዊነትን መካድ የፍቅር አምላክን ሲሳይ መርገጥ ነው እንደ እኩይ ጠባይ፣ የአንድነት አድባር ፈንግሎ ለመናፍቃዊ ግዳይ፣ በትውልድ ላይ ሰቆቃ የአካልና መንፈስ ስቃይ ማንገስ ብቻ ነው ውጤቱ በራስም ላይ በሕዝብም ላይ። የኢትዮጵያዊነት መስፈርቱ ነጻነት ነው ለአንድ ዜጋ፣ መንፈሳዊ ነው እሴቱ የማይዳሽቅ ለስጋ፣ የማይገበር ለጠመንጃ የማይተመን በዋጋ፣ መንፈሱን ቆርጦ ለመሸጥ ሳይሆን እንደ ባንዳ መንጋ፣ ወይ እንደ ትናንቶቹ ለዙፋን ባርነት ሳይሆን ወይ ለጦር መኮንኖቹ ምርጥ ለማጎብደድ አንድ ሰሞን። ኢትዮጵያዊነት ክብር ነው ለኃይል ክንድ የማይዳር፣ ህዝባዊነት ነው መስፈርቱ የህዝብ ወገን የህዝብ አጋር እንጂ ለዘረኞቹ ቁማር ለአንድ ጎሳ ቡድን ገባር ሊሆን እንደሚጣል ዕጣ አይደለም ሎተሪ ቢጋር። የየጎሳው ክልል ጣዖት እፍ እንዳለበት ጭቃ ጡብ የሚፍጠረጠር ለቀን ሩብ ጠዋት ተፈብርኮ ማታ ተገምግሞ እንደሚሞት አይደለም ኢትዮጵያዊነት የአሻንጉሊትነት ሕይወት። ይሄ በቁም ተደናብሮ በመገነጣጠል ሮሮ ጤና እንደሌለው አእምሮ በጎሰኝነት ተሳክሮ ወደ ሲኦል መሽቀዳደም በዘር ጥላቻ ታውሮ ኢትዮጵያዊነት አይደለም። በጎሰኝነት ትምክህት ጀርባውን ጎጥ ያልቀደደው አንድነታችን ከብረት እንዲጠነክር እንዳበው በኢትዮጵያዊ ማተባችን እንድንተም እንደ ንብ ደማችን የኢትዮጵያ ልብ ልበ ግባችን የሕዝባችን ግብ አገራችን ሰንደቃችን ዜጋችን የኢትዮጵያ ሕዝብ ሲሆን ብቻ ነው ዘላለም ኢትዮጵያዊነት የሚያብብ።
ኢትዮጵያ